ዛሬ እዚህ ያሉት እንመልስ፣ እናንተም ጠዋት ተመልሳችሁ ለቅዳሴ ስለምትመጡ ብዬ ነው። ለእኔ ችግር የለም። የመጀመሪያው ሀሳብ ነው፣ ጥያቄ አይደለም። እንደው በአባቶች መካከል ለተፈጠረው አለመግባባት መፍትሄ የሚፈለግለት የሚል ነው። ይህ እንግዲህ ወደ እግዚአብሔር ነው መጮህ ያለብን። እኔ መፍትሄ መፈለግ አልችልም ለዚህ፣ እናንተም አትችሉም። ውኡ ብለን ብናለቅስ ግን መፍትሄ ሰጪ አምላክ ግን አለን። በነገራችን ላይ በአባቶች መካከል ልዩነት ሲፈጥር ይሄ የመጀመሪያ አይደለም። እኛ የሰማነውን እንደ መጀመሪያ ስለምንቆጥረው ነው እንጂ ከዚህ በፊት ብዙ ችግሮች ተፈጥረው በጸሎት በደጋግ አባቶቻችን ልመና ነው ቤተክርስቲያኒቱ ተጠብቃ የኖረችው። አሁን የብዙዎቻችን መፍትሄ ሃይማኖታዊ ሳይሆን እኔ እንደማየው ፖለቲካዊ መፍትሄ ነው። ብዙ ጊዜ የሚሰጠው ስብሰባ ይባላል፣ ውይይት ይባላል፣ ክርክር ይባላል። ሰይጣንን በስብሰባ ማሸነፍ አይችልም። በምንም መልኩ ሰይጣን በስብሰባ አይሸነፍም። እንዲያውም ለስብሰባ እሱ ይበልጣል። ሰይጣን የማይችለው ምንድን ነው? ጾምና ጸሎት። ሰይጣን ስብሰባ ይችላል፣ ውይይት ይችላል፣ ክርክር ይችላል። ጾም አይችልም፣ ጸሎት አይችልም። ስለዚህ ሁላችንም አንድነቱን የምንፈልገው ሰዎች ወደ እግዚአብሔር ኡኡ ብንል፣ እስከ ዛሬ በሌላ መንገድ የሞከርነው በመንፈሳዊ ሞክረነው ቢሆን አንድነቱ ይመጣ ነበር። ሁለተኛ የእግዚአብሔር ፈቃድ፣ ፈቃዱ የሚሆንበት ቀን መድረስ አለበት። ቀን ሲደርስ አምባ ይፈርስ ይባላል። ማንኛውም ነገር በጣር ነው አይደለም። ያቺ ቀን እስክትደርስ ድረስ እየታገልን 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 ቆይተን ልክ ፈቃድ እግዚአብሔር ሲሆን ሁሉ ነገር ያልቃል። እና መጨነቃችን ጥሩ ነው፣ ማሰባችን ጥሩ ነው። ግን መንፈሳዊ እናድርገው መፍትሄው መንፈሳዊ ይሁን ለማለት ነው። ኢየሱስ ክርስቶስ አማላጅም ተማላጅም ነው ይባላል፣ እንዴት ነው የሚል ነው። ይሄ ደግሞ አሁን በጣም ማዝነው በጣም ትልቅ ሰዎች ሁሉ እየተከተሉት የመጡት የአባ ወልደ ትንሳኤ ትምህርት ነው። በቤተክርስቲያናችን እንዲህ የሚባል ትምህርት የለም። አንድ ትምህርት የቤተክርስቲያን ነው ማለት የሚቻለው ወይ ውዳሴ ማርያም ላይ፣ ወይ ቅዳሴ ላይ፣ ወይ ኪዳን ላይ፣ አንዱ ላይ እኮ መስማት አለብን። አሁን ጌታችን መድኃኒታችን አምላካችን የሚለውን ሁልጊዜ እንለዋለን፣ እንሰማዋለን። ሳንሰማው ይሄ ቀርቶ አያውቅም። ሁልጊዜ በቤተክርስቲያናችን አባቶቻችን ቅዳሴ ላይ፣ ጸሎት ላይ፣ ሁሌ ይሄ እንዲባል ብለዋል። አማላጅ ነው የሚል የትም ጸሎት ላይ አትሰሙት። የትኛው የትኛው አንድ ጥቅስ ላንብብ። ከኔ ጋር ናችሁ? መዘምራን ተውና ወደ እንትኑ ተመለሱ። እዚህ ሮሜ 8 ላይ ብዙ ጊዜ የሚነሳ ስለሆነ እሱን ላንብላችሁ። እንግዲህ ምንድነው የሚባለው? ሰይጣን ሰውን ሲያስት ቆርጦ ነው የሚያስተው፣ ከፍሎ፣ እና እሱን ማየት እንድንችል አሁን ይህንን የማነብላችሁ ብዙ ጊዜ ስለሚነሳ። ለምሳሌ ብዙ ጊዜ ኢየሱስ ክርስቶስ ያማልዳል፣ ያማልዳል፣ ያማልዳል ይባላል። እሷን ብቻ ደጋግመን ስለምንሰማ ማለት ነው። አንድ እዚሁ ስለ ኢየሱስ ክርስቶስ አማላጅነት የሚጠቀሰው ጥቅስ ላይ ያለ ሌላ ላንብላችሁ። ሮሜ 8:34 ነው ብዙ ጊዜ ስለሱ የሚጠቀሰው። እኔ ደግሞ ከፍ ብዬ ሮሜ 8:26 ያለው ላንብላችሁ። ምን ይላል መሰላችሁ? እንዲሁም ደግሞ መንፈስ ድካማችን ያግዛል። ማነው ድካማችን ያግዛል የሚለው? መንፈስ ድካማችን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል ይላል። መንፈስ የሚለው መንፈስ ቅዱስ ነው። እዚህ መንፈስ ቅዱስን ይማልድልናል ይላል። እታች ደግሞ ኢየሱስ ክርስቶስን ይማልድልናል ይላል። ስለዚህ ማን ቀረ? አብ ቀረ ማለት ነው። መንፈስ ቅዱስ አብ ወልድም አማላጅ ከሆኑ ይሄ በምስጢረ ሥላሴ የምናምነው በእኩል የምናስቀምጣቸው በደረጃ ማስቀመጥ አለብን ማለት ነው። ወልድና መንፈስ ቅዱስ አማላጅ፣ አብ ተማላጅ ከሆነ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ስንማር ከስር እነሱ ከላይ አብን ማድረግ አለብን። ይሄ ደግሞ በምስጢረ ሥላሴ አያስኬድም። አብ፣ ወልድ፣ መንፈስ ቅዱስ ማቴዎስ 28:20 ላይ ሂዱና አጥምቁ ሲባል በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው የተባለው። ሌላ አልተጨመረም። እኩል ቢሆኑ ነው በአብ በወልድ በመንፈስ ቅዱስ ስም ያለው። ስሞች እንኳን አለ፣ በአብ ስም በወልድ ስም አለ፣ በአብ በወልድ በመንፈስ ቅዱስ ስም ብሎ አንድ አድርጎ የነገረን እኩል ሮያን ስለሆኑ፣ ስለዚህ መበላለጥ የለም ማለት ነው። ታዲያ ስለ ኢየሱስ ክርስቶስ ስለ ምልጃ የሚናገሩ ቃላት ምን ማለት ናቸው? በመጽሐፍ ቅዱስ ትምህርት ውስጥ የመጽሐፍ ቅዱስ ቃላት እርስ በርስ ተስማምተው ነው መተርጎም ያለባቸው። አንዱ ከሌላው ጋር ተግባብቶ ነው መተርጎም ያለበት። ስለዚህ ስለ ኢየሱስ ክርስቶስ ምልጃ የሚነግሩ ነገሮች በሙሉ በመስቀል ላይ ያደረገውን የማስታረቅ አገልግሎት የሚመለከቱ ናቸው። ውዳሴ ማርያማችን ላይ ወኮነ ዐራቄ ለሐዲስ ኪዳን በውሒዘ ደሙ ቅዱስ ይላል። በደሙ ፈሳሽነት ለሐዲስ ኪዳን አስታራቂ ሆነ። ስለዚህ እርቁ በመስቀል ላይ የተፈጸመ ነው። እሱ በግ ሆኖ፣ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ ብሏል። በግ ነው እሱ፣ ሊቀ ካህን ነው እሱ፣ አምላክ ነው እሱ። በዛችው ሰከንድ ውስጥ በግ በሆነበት ሰዓት አምላክ ነው፣ አምላክ በሆነበት ሰዓት ሊቀ ካህን። ስለዚህ ሊቀ ካህናት ሆኖ በጉን ሰዋው ራሱ፣ በግ ሆኖ ራሱ ተሰዋ፣ አምላክ ሆኖ መስዋዕቱን ተቀበለ። ይሄ within fraction of second የተፈጸመ ነገር ለአይን ቅጽበት። እኔ አሁን ለትምህርት ነው እንጂ ከፋፍዬ የምነግራችሁ፣ ድርጊቱ ሲፈጸም ግን በዛው ሰዓት ነው። ሊቀ ካህናት ሆኖ ሰዋው፣ በግ ሆኖ ተሰዋ፣ ራሱ አምላክ ነውና መስዋዕቱን ተቀበለ። ይሄ ሌላ አሁን ቅዱስ ጳውሎስ በዕብራውያን ላይ ልዩ ሊቀ ካህን የሚለው ለዚህ ነው። ለምን ሌላው ሊቀ ካህን አሁን አባ መስዋዕት ይሰዋሉ፣ ጊዜ ካህን ናቸው፣ መስዋዕት ይሰዋሉ፣ መስዋዕት አላቸው፣ አምላካቸው ነው መስዋዕት የሚቀበለው። ሶስቱ ይለያያል። አባ ካህን ናቸው፣ መስዋዕቱ ሌላ ነው፣ መስዋዕቱን ተቀባይ ሌላ። አባ ሶስቱንም ሆነች። የኢየሱስ ክርስቶስ ሊቀ ካህንነት ግን ልዩ ነው ያሰኘው ምንድን ነው? ሊቀ ካህን ነው፣ ሰዋ፣ በግ ነው፣ ተሰዋ፣ አምላክ ነው፣ መስዋዕቱን ተቀባይ። ስለዚህ ወደ ሌላ የሚያማልደው የሚጠይቀው የሚለምነው ነገር የለውም። ምልጃ እኮ ካለ ሶስት ነገሮች መኖር አለባቸው። ምልጃ ጠያቂ፣ አማላጅ፣ ተማላጅ መኖር አለበት። ሁለት ሰዎች ቢጣሉና እናንተን እባክህ እንደው እገሌ በደልኩት፣ እንደው ሊታረቀኝ አልቻለም፣ አማልደኝ ቢላችሁ ምልጃ የሚጠይቀው ሰውዬ አለ፣ እናንተ አማላጆች አላችሁ። ደግሞ ሄዳችሁ የምትጠይቁት ሰውዬ አለ። ማን ነው ኢየሱስ ክርስቶስ የሚጠይቀው? እሱ ሁሉን ማድረግ ይችል የለ እንዴ? ሁሉን ማድረግ ይችላል እኮ። ሁሉን ሁሉን ማድረግ ይችላል። በጸሎት ሃይማኖታችን እኮ ያለው እሱ ሁሉን ማድረግ የሚችል። ስለዚህ ወዴት ይጠይቃል? ደግሞ ኢየሱስ ክርስቶስ በሥጋዌው ዘመን ባደረገው ነገር ሁሉ አይጠራበትም። ጌታ በሥጋው ለእኛ ሲል ብዙ ነገር አድርጓል። ያ ግን መጠሪያው አይሆንም። ምን ማለት ነው? በሥጋው ወራት ለእኛ ብሎ ቅድም እንዳልኳችሁ ራሱ አምላክ ነው፣ ራሱ በግ ነው፣ ራሱ ሊቀ ካህን ነው፣ ራሱ አምላክ ነው፣ ራሱ ጸሎት ጸልዮአል፣ ራሱ ተቀብሎልናል። ግን የጌታ መጠሪያው አይሆንም። ሶስት ምሳሌዎች ልስጣችሁ። ጌታችን በሥጋዌው ዘመን ተኝቷል። መርከብ ላይ በሚሄድበት ጊዜ ተኛ፣ ማዕበሉ ተነሳ፣ ሐዋርያት ፈርተው ቀሰቀሱት ይላል አይደል? ሎቱ ስብሐት። ጌታ ተኛ እንላለን እንጂ ጌታ እንቅልፋም ነው እንላለን? አማላጅ ነው ማለት ልክ እንደዚህ ነው። ተርቦ ወደ በለሷ ቀረበ። ጌታ ተራበ ይባላል እንጂ ረሃብተኛ አይባልም። በጸሎተ ሃይማኖታችን ሐመ ወሞተ እንላለን፣ ታመመ እንላለን እንጂ ሕመምተኛ አይባልም። ጌታ ለድነት ብሎ ለእኛ በሰራው ስራ አይጠራበትም። ይሄም ለድነት ብሎ ለእኛ በሰራው ስራ አማላጅ አይባልም እንጂ ከዛም በታች ሰርቷል እኮ፣ ተኝቷል፣ ተርቧል፣ ወድቋል፣ ደክሟል። ደከመ እኮ ተብሏል። ደካማ ግን አንልም። ስለ ጌታችን ስንናገር ምንድን ነው? አምላክ ወልደ አምላክ፣ የአምላክ ልጅ አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ። ስለዚህ በእኛ ቤተክርስቲያን በየትኛው ይሄ የለም። ይሄ አሁን ሰዎች ማለት በነገራችን ላይ የተሐድሶዎች እምነት ላይ የሚሰሩት ሶስት ማሳሳቻ መንገዶች አሉ። አንደኛው ማረሳሳት ነው። አንዱ መንገዳቸው ማረሳሳት ምን ማለት ነው? እንድንረሳው ተውት፣ ይህንን መጥፎ ነው ምናምን አይሉንም፣ ግን እንድንረሳው ያደርጋሉ። ለምሳሌ አሁን በውጭ ዓለም ብዙ ቦታ ታምረ ማርያም ተረስታ የቀረችው በዚህ ነው። ታምረ ማርያም መጥፎ ነው አይሉም፣ ግን አይነበብም። ስለዚህ እናንተ ትዘረጉታላችሁ። ትውልድ አልፎ ትውልድ ሲተካ ደግሞ መኖሩንም ይረሳዋል። ታምረ ማርያም የሚባል ነበር እንዴ ብሎ ይረሳዋል። ስለዚህ ማስረሳት፣ ሰው እንዲረሳው። ቅዳሴ ለምሳሌ ወደ ሁለት ቅዳሴ ወርዶ ነበር እኮ እዚህ ሀገር። የትንሣኤ ሰሞን ዲዮስቆሮስ ይቀደሳል እንጂ ቅዳሴ እግዚእና ቅዳሴ ሐዋርያት፣ ሌላው ቅዳሴ ህዝቡ እንዲረሳው። ከ50 ዓመት በኋላ በቃ ተረስቶ ይቀራል። አንዱ ስራቸው ይሄ ነው፣ ማስረሳት። ሁለተኛው ደግሞ ማደናገር። አሁን እንዲህ አይነት ነገሮችን አምጥቶ ሰው እሱ ላይ እንዲወዛገብ ማድረግ። እናቶች ድሮ ትዝ ይላችኋል፣ እዚህ ሀገር እንኳን አይገጥመኝም። ድሮ ግን ሀገር ቤት እንደው ድንገት ቤት ውስጥ ጉንዳን ይገባል። እንደ ሰራዊት በቃ አንድ ይመጣና ይወረዋል። እናቶቻችን ምንድን ነው አጥንት ይፈልጉና አንዱ ቦታ ላይ ጣል ያደርጉለታል። ጉንዳኑ በሙሉ እዛ አጥንት ላይ ሲሰፍር አጥንቱን አውጥቶ ይወረውራል። እነሱ ለእኛ እንዲህ ያለ አጥንት ነው የሚሰጡ። እኛ አጥንቱ ላይ ስንረባረብ ከዛ ሰብስቦ መወርወር። ሁሌ አጀንዳ ይፈጥራሉ። ሁሌ እኛ እሱ ላይ እንወዛገባለን። እነሱ አጀንዳ ይሰጡናል፣ እኛ እንወዛገባለን። እነሱ አጀንዳ ይሰጡናል። ስንደናገር እንድንኖር ማድረግ። ሶስተኛው ደግሞ ማመሳሰል ነው። የፕሮቴስታንቱን የምኑን ጠባይ እኛ ጋር ቀስ እያልን እንድንለማመደው፣ ቀስ እያልን ሳናስብ ድንገትማ ከሆነ ያቺ እንቁራሪቷ ነገር ታውቃላችሁ አይደል? ሳይንቲስቱ ያደረገው ምንድን ነው? በጣም የፈላ ውሃ እና ቀዝቃዛ ውሃ አምጥቶ አንዷን እንቁራሪት አመጣና የፈላው ውሃ ውስጥ ሲከታት ብድግ ብላ ዘላ ጠፋች። ውሃው ስለሚቃጠል የቀዘቀዘው ውሃ ውስጥ ከተታት። ተስማማ፣ ታውቀዋለች። 1% ሙቀቱን ጨመረ። ምንም ያን ያህል ልዩነት የለም። ቀስ ብሎ ሁለት ለመደች፣ ሶስት፣ አራት፣ ቀስ እያለች እየለመደችው እየለመደችው ከዛው ከውሃው ሳትወጣ 100 ላይ ሲያደርሰው ፈራረሰ። እኛንም ቀስ እያደረጉ ነው እንደዚህ ነው የሚያለማምዱ። ቀስ እያላችሁ ትለምዱታላችሁ። ሰውዬ ምን አለ ይባላል፣ አንድ አማካሪ ጋር ሄዶ እንደው ይገርምሃል፣ አሁን ትዳር ሊይዝ ነው፣ ብዙ ሰዎች በትዳር ተቸገርን ሲሉ እሰማለሁ። እንዲሁ ምንድን ነው በትዳር ችግር የሚያጋጥመኝ እስከ ስንት ዓመት ነው ይላል። እስከ 10 ዓመት ትቸገራለህ። በጣም ችግር ይገጥማል። ከ10 ዓመት በኋላስ? ከ10 ዓመት በኋላ ትለምደዋለህ። ችግሩ ሳይሆን የሚፈታው አንተ ትለምደውና በቃ ምን እኛም ቀስ እያልን እንለምደዋለን። አንድ ነገር ይመጣል፣ እንለምደዋለን። አንድ ነገር ይመጣል፣ እንለምደዋለን። አንድ ነገር ይመጣል፣ ሳናስበው ማለት ነው። ቀስ ብለን ነው የምንጠፋው፣ ቀስ እያለ። እና እንዲህ አይነት ትምህርቶች የእሱ አይነት ነገሮች መፍጠሪያዎች ናቸው። እና በቤተ ክርስቲያን ሰምተነው የማናውቀው ነገር ሲመጣ ለምን ማለት አለብን? ለምን ይሄ መጣ? አባቶቻችን መች ጸሎታችን ውስጥ ይሄን አስተማሩ? መች ትምህርታችን፣ መች ቅዳሴ ውስጥ ይሄን እንሰማዋለን? እኛ ሁልጊዜ እንድንል ያደረጉ ሌላ ነው። የአምላኮች አምላክ፣ የጌቶች ጌታ፣ የንጉሣን ንጉሥ እንድንል ያደረጉ፣ አማላጅ እንድንል ያደርጉን ነበር። የትምህርት ቢሆን ለምን አላልንም? እውነት ከአባ ጊዮርጊስ የበለጠ ሰው ዛሬ ኖሮ ነው? ከያሬድ የበለጠ ሰው ዛሬ ኖሮ ነው? እውነት አዲስ ትምህርት የሚያመጣ ለእነሱ ያልተገለጠ ለዚህ ሰውዬ ተገልጦለት ነው? ለአባ ጊዮርጊስ ያልተገለጠ፣ ለአባ ኤፍሬም ያልተገለጠ አዲስ ከየት ይመጣል? እና ይህንን ምዕመናን መጠየቅ መቻል አለብን። ሌላው ቤተክርስቲያን የኔ የግሌ ነው ማለት ይቻላል ወይ? ይህን መልሱን ታውቁታላችሁ። ይሄ ቤተክርስቲያን እኮ የእናንተ ከሆነ እኔ ለምን እመጣለሁ? የማን ነው ቤተክርስቲያን? በነገራችን ላይ ይህ አስተሳሰብ ሳናስበው ቀስ ብሎ ቋንቋችን ውስጥ ገብቷል። አሁን በአሜሪካኖች እና በአውሮፓ እዚህ በኢትዮጵያ ውጭ ባላችሁ ሰዎች ቤተክርስቲያን ገዛን ሲባል አልስማማም። ቤተክርስቲያን በደሙ የገዛት ክርስቶስ ነው። እናንተ ህንፃ ነው የምትገዙት እንጂ ቤተክርስቲያን ልትገዙ አትችሉም። ህንፃ መግዛት ትችላላችሁ፣ ቤተክርስቲያን ግን አትገዙ። ቤተክርስቲያንን በደሙ የገዛት ክርስቶስ ነው። ሳናውቀው ግን ቋንቋውን እንጠቀምበታለን። ቤተክርስቲያን ገዛን አትበሉ። ሰው ቤተክርስቲያን ሊገዛ አይችልም። ሰውማ ቤተክርስቲያን ከገዛ እኛ ምን፣ እሱ እኮ የሰው ቤት ነው ማለት ነው። አምልኮ ልንፈጽምበት አንችልም። በደሙ የዋጃት፣ ዋጀ ማለት ገዛ ማለት ነው። ቅዱስ ጳውሎስ ያለው ይሄን ነው። ሐዋርያት ሥራ ላይ ስታነቡት ምዕራፍ 20 ላይ ኢየሱስ እግዚአብሔር በደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ እናንተም ጳጳሳት አድርጎ ለሾመበት ለመንጋውና ራሳችሁ ተጠንቀቁ ይላል። እግዚአብሔር በደሙ የዋጃት፣ ዋጀ ማለት ገዛ። ስለዚህ ቤተክርስቲያን የግል የሚባል ነገር የለም። የማንም አይደለችም። የትግሬ አይደለችም፣ የአማራ አይደለችም፣ የኦሮሞ አይደለችም፣ የወላይታ አይደለችም፣ የምንም አይደለችም። የእግዚአብሔር ናት። ግን ያው በሽታው ተጋብቶብን የለ መቼስ ያልነበረ በሽታ እየመጣብን እንዲህ አልነበረም። ኢትዮጵያ ቤተክርስቲያን የኢትዮጵያ ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን፣ የተዋህዶ ቤተክርስቲያን ነው ማለት ያለው። የገብርኤል ቤተክርስቲያን፣ የሚካኤል ቤተክርስቲያን ነው እንጂ እኮ እኛ የእነንትና ቤተክርስቲያን የሚል የለም እኮ፣ የለም እኮ። እኔ አክሱም የሄድኩ ጊዜ የአክሱሙ ንቡረ እድ፣ አፈ ንቡረ እድ የነገሩኝ ሁሌ አልረሳውም። ይሄ የዘሩ ንፋስ ቤተክርስቲያኒቱን መከራ የሚያሳይበት ጊዜ ነበርና ቁጭ ብለን እንደዚህ ስናወራ፣ ልጄ ይሄ ፖለቲካው ምኑ የሚያወራው እሱ የእኛ ጉዳያችን አይደለም። ይሄ ከአክሱም ጽዮን ግቢ ውጭ ነው። ይህን ማሰብ ያለብህ እዚህኛ ጋር የለም። እስኪ ተመልከት ወደዚህ ያለው ይሄ የድሮውን የአክሱም ጽዮን ቤተክርስቲያን ታየዋለህ? አዎ። ማነው የሰራው? ፋሲል። ከየት የመጣው? ከጎንደር። ይሄኛውንስ አዲሱ ቤተክርስቲያን ታየዋለህ? አዎ። ማነው የሰራው? አፄ ኃይለሥላሴ። ከየት የመጣው? ከአዲስ አበባ። ይሄስ ታቦቷ የተቀመጠችበትን ቦታ ታየዋለህ? ማነው የሰሩት? እቴጌ ምኒልክ። ከየት የመጡት? ከአዲስ አበባ። በቃ አክሱም ይሄ ነው። ለእኛ ከየትም ይምጣ ከየትም ይምጣ፣ ዋናው ለአክሱም ጽዮን እስከሰራ ድረስ ለእኛ ከየትም ይሆን ጉዳያችን አይደለም። ይሄ ከአጥሩ ውጭ ያለ ችግር ነው። እውነት ነው። ይሄ ከቤተክርስቲያን አጥር ውጭ ነው ያለው። ቤተክርስቲያን ግን እንዲህ አይደለችም። እና ይሄ በሽታ ከውስጣችን እንዲወጣ ከጸሎት ጋር መታገል አለብን። ውስጣችን ሲመጣ እየገሰጽን፣ አይ እኔ ይሄ እኔን አይመለከተኝም ማለት አለበት አንድ ኦርቶዶክሳዊ ሰው። የግሌ ነው የሚለውን ሰውዬ ትልቅ ስህተት ነው። ይሄማ ከሆነ እዛ የሚቀደሰው ቅዳሴ፣ እዛ የሚጸለየው ጸሎት እኔን አይመለከተኝም ማለት ነው። እኔን አይመለከተኝም። ይሄ የእግዚአብሔር ቤተክርስቲያን ቅዱስ ጳውሎስ የሚያስተማረን ይሄንን ነው። ኦርጋንና አርጋኖን አንድ ነው ወይ የሚል ነው። አይደለም። አርጋኖን የአባ ጊዮርጊስ ዘጋስጫ ጸሎት ነው። አውቃለሁ ይህን ትምህርት የሚያስተምሩት ሰዎች አርጋኖን የሚል ቃል ስላለ ኦርጋን ቤተክርስቲያን ውስጥ ነበረ። እኔ በእውነት ይሄ ኢትዮጵያ ውስጥ ያለ ሰው ቢደናገርበት ብዙ አይገርመኝም። እናንተን ግን ልጠይቃችሁ፣ የፕሮቴስታንቶች ወይም የካቶሊኮች ቤተክርስቲያን ሂዳችሁ የምታውቁ ከሆነ church organ የሚባለውን ታውቁታላችሁ። ይሄ አሁን ለልጆች የሚሰራውን ኦርጋን አይደለም። Church organ ታውቁታላችሁ። እላይ ነው የሚሰቀለው። አይታችሁታል? ትልቅ ነው በጣም። ወይ ከፊት ይሰቅሉታል ወይ ከኋላ። ትልቅ ነው በጣም፣ ግዙፍ ነው አይደለም? ላሊበላ ሄዳችሁ ታውቃላችሁ? ሄዳችሁ ታውቃላችሁ? ኦርጋን ቢኖር ኑሮ ላሊበላ ለኦርጋን ማስቀመጫ አይሰራም ነበር? ለታቦቱ ማስቀመጫ ሰርቷል። ለኦርጋን ማስቀመጫ ግን ቦታ ትቷል። ስለዚህ አልነበረም፣ አልነበረም። የትኛዋ የኢትዮጵያ ቤተክርስቲያን structure ነው ለኦርጋን ማስቀመጫ የያዘ? የትም እኮ ሂዱ፣ በቤተክርስቲያኖቻችን የላችሁም። ውቅር ቤተክርስቲያኖቻችን የላችሁም። የኢትዮጵያ ቤተክርስቲያን ውስጥ እኮ የጠፉት የተሰደዱትን ሌላ ቦታ አግኝተናቸዋል። ለምሳሌ መሰንቆ የቤተክርስቲያን መሳሪያ ነበር። እዝራ በመሰንቆ፣ በቅዳሴያችን ላይ መሰንቆ፣ መሰንቆ ከቤተክርስቲያን ሲሰደድ የት ነው ያገኘነው? ጠጅ ቤት አገኘነው ተሰዶ መለስን። ኦርጋኑ ተሰዶ ምን ነው ጠጅ ቤት አላገኘነው ታዲያ? ዋሽንቱ ሲሰደድ የት አገኘነው? እረኛ አገኘነው። እሺ ኦርጋኑ ተሰዶ የት አገኘነው? ጠላ ቤት ሄደ፣ ጠጅ ቤት ሄደ፣ የት እናገኘው? አልነበረም፣ አልነበረም። ይሄ በስም መመሳሰል አንድ ሰው እኛ ሀገር ሲያስተምር አንዴ ሰምቼዋለሁ። ዳንስ ኃጢአት ነው የሚለውን ለማስተማር ፈልጎ ነው እሱ። ጥሩ፣ እሱ በራሱ ማስተማር ይቻላል። ግን ምን አለ?
ዳንስ የሚለው ቃል ደነሰ ከሚለው የግዕዝ ቃል የመጣ ነው። ደነሰ ማለት ኃጢአት ሰራ ማለት ነው። ልክ ነው። ደነሰ ኃጢአት ሰራ ነው። ግን ዳንስ ከደነሰ የመጣ ዳንስ ሌላ ነው። ይሄ ኦርጋኑ ልክ እንደዚህ ይሄ ሌላ፣ ይሄ ሌላ፣ ማሞ ሌላ፣ መታወቂያው ሌላ የሚባል አባባል አለ በሀገራችን።